ወዳጃችን፣ ይቺ አራት ሰው እንድትጭን ተደርጋ የተሰራች መኪና እንደ ወዳጅ ዘመዶቿ ባህር ማዶ አይደለም የተሰራችው። እዚሁ በሀገራችን በእነዚህ ጥበበኛ እጆች በስልጤ ዞን ቅበት ከተማ ውስጥ ተሰርታ ነው በከተማዋ መንገዶች ላይ በኩራት ወዲያ ወዲህ እያለች ያለችው። ሰመረዲን ሱልጣን ደግሞ የመኪናዋ ፈጣሪ ነው። በእንጨትና በብረታ ብረት ስራ ላይ የተሰማራ ባለሙያ የሆነው ሰመረዲን መኪና መስራት የልጅነት ህልሙ እንደነበር ይናገራል።
በራሴ ተነሳሽነት ነው የሰራሁት። ትምህርት ቤት ስገባም ከአንደኛ ክፍል ጀምሬም ማለት ነው እሰራለሁ የሚል እቅድ ነበረኝ። ትምህርት ቤት ስሄድ ራሱ በመኪና ነው የተመላለስኩት ማለት እችላለሁ። መኪና እየነዳው ነው የሄድኩት፣ ሀሳቤ ስለነበረ ማለት ነው።
መኪናዋን ከመደበኛ የእንጨትና ብረታ ብረት ስራው የሚተርፉትን ቁሳቁሶች በመጠቀም የሰራት ሰመረዲን ገዝቶ ከተጠቀማቸው እንደ ሞተርና ጎማ ከመሳሰሉ ግብዓቶች ውጪ ሁሉንም የመኪናዋን ክፍሎች የራሱን ጥበብ ተጠቅሞ ብረቶችን ቆርጦ እየቀጠለ በማዋቀር እንደሰራቸው ይናገራል።
ገዝቼ የተጠቀምኩት እንትን ጎማና የሞተር ሳይክል ኢንጂኑን ብቻ ማለት ነው። ኢንጂኑን፣ ከዛ ሌሎቹን አሞርዛተር ምና የባጃጅ ያለቀ አሞርዛተር ነው ያረኩላት። ሌላውን ሁሉንም መሪውንም ማርሽ መቀያየሪያዎች ሲስተሞችን በፌሮ ነው እንትን የሰራዎች፣ እየበየጥኩ እየቆራረጥኩኝ ማለት ነው።
ሰመረዲን አሁን ላይ የሚሰራቸውን ስራዎች ከቦታ ቦታ ለማጓጓዝ እየተጠቀመባት ያለችውን መኪና ከጅምር እስከ ፍጻሜዋ ሰርቶ ለማገባደድ ታዲያ ብዙ ዋጋ እንደከፈለባት ባለቤቱ ወይዘሮ ከድጃ ትናገራለች።
እኛን ትቶ ልጆቹንም ትቶ ወራቤ ገብቶ ነበር ሊሰራ። ምክንያቱም የቦታ እጥረት ነው፣ ቦታ የለም የሚሰራበት። ያው ቤትም አንድ ቦታ ሄዶ ሲሰራ ተነስ መኪና እየሰራ ማብራት አስቆጥረሃል ብለው ከቤት ቤት እንትን እየቀያየረ በቃ ድርጅቱ ሁሉ እንደሌለ ሆነዋል ማለት ነው።
ዛሬ ለአቅመ መንገድ በቅታ በቅበት ጎዳናዎች ላይ ወዲህ ወዲያ ስትል የሚመለከታትን ሁሉ አጀብ የምታሰኘውን መኪና በሚሰራበት ወቅት አይዞ በርታ የሚሉት እንደነበሩ ሁሉ ቅስምን የሚሰብሩ አስተያየቶችን የሚሰነዝሩበት በርካቶች እንደነበሩ ሰመረዲን ያስታውሳል።
አንዳንዱ ያሳቅቃል፣ አንዳንዱ ደግሞ አብሽር በርታ አይዞ የሚልም አለ። የበለጠ እንትን ደግሞ በጣም ሞራል የሚነኩም ደግሞ አሉ። ይሄንን ትሰራለህ እንዴ? ምንድን ነው ስራ አጥተህ ነው እንዴ? አብደህ ነው እንዴ? ይሄ ምን ለምንድን ነው የሚሰራው? አሁን ይሄ ይሄድልሃል? የሚጠቅም እኮ አይደለም። ዝም ብለህ ስራን ሌላ ስራ አሰራም እንዴ የሚሉም በብዛት እንደዛ ነው የሚሉት።
አንዳንዱ አይ በቃ ዞር አድርጌ የምሰራልሃል ይለዋል። አንዳንዱም አይ በርታ ይሄ ጥሩ ነው የሚለውም አለ። አንዳንድ በቃ ብዙ ነገር ነው የእሱ ነገር ማለት ነው። አንዳንዴ ተስፋ አይቆርጥና አሁንም ተስፋ አልቆርጥም ይልና ይጀምረዋል።
ተፈጥሮ የፈጠራ ክህሎትን ስታድል አብዝታ የቸረችው ሰመረዲን ከመኪና በተጨማሪ ኃይል ቆጣቢ የኤሌክትሪክ ምድጃም ሰርቷል።
ስቶቭ ሰርቻለሁ። ስቶቭ በወዳደቁ ብረታ ብረቶችን ማለት ነው። ማብራት ቆጣቢ ነው። ይሄኛው ስቶቭ ይሄ ከሚገዛው በጣም እንትን ጥንካሬው በጣም ጠንካራ ነው። ይሄ ላዩ ላይ ገንፍሎ ስንት ሲፈስበትም እንትን የሚል ነገር የለም። ይሄ የሚቆራረጥ ነገር፣ contact አድርጎ የሚበላሽ ነገር የለም። እዚህ ጋር በጂፕሰን የተሞላ ነው። እዚህ ጋር ደግሞ ጠንካራ ላሜራ አለው፣ እዚህም ጋር አለው። ይሄኛው ከሚገዛው ለየት የሚያደርገው ነገር እንትን እርጥብ እጃቸውን እንኳን ሆነው እንደዚህ ቢይዙት አይነዝርም። ይሄኛው የሚነዝር ነገር የለም፣ አይነዝርም።
የፈጠራ ስራዎቹን ለማሳደግና ተደራሽ እንዲሆኑ ለማድረግ የብድር አገልግሎት ለማግኘት ያደረገው ሙከራ ተስፋ አስቆራጭ እንደሆነበት የሚናገረው ሰመረዲን አስፈላጊውን ድጋፍ የሚያደርግለት አካል ቢገኝ አሁን ከሰራቸው ስራዎች በተጨማሪ ሌሎች የፈጠራ ሀሳቦች እንዳሉትም ይናገራል።
ብዙ ነው አመላለሱኝ። በጀት የለም አሉኝ። ይሄን ያክል ጊዜ ጠብቅ አሉኝ። 5 ወር ምናምን ያክል ጠብቄ ሲሄድ ደግሞ እሺ አሁን እንጨርስልሃለን አሉኝ። እንደገና process ኡን ጀመርኩት። መልሰው ደግሞ አሁንም በጀት አለቀ እኮ መጀመሪያ ነበረ፣ አሁን በጀት አለቀ አሉኝ። ሞራሌ ተነካ፣ ተውኩት። በቃ ድጋፍን ባገኝ እነኝህን አይነት ማንትኖችና እናም የእርሻ ማሽኖችን፣ ጤፍ የሚያጭዱ ማሽኖችን መስራት እችላለሁ። አሁን ደግሞ እንትን እቅድ የያዝኩት ደግሞ ሄሊኮፕተር ለመስራት ነው፣ ሁለት ሰው የሚይዝ።
አድካሚና እልህ አስጨራሽ ቢሆንም ተስፋ ሳይቆርጥ የልጅነት ህልሙን እውን ያደረገው ሰመረዲን የፈጠራ አቅሙ ላቅ ያለ እንደሆነ የሚመሰክሩት በቅርብ የሚያውቁት ወዳጆቹ ድጋፍና እገዛ ቢደረግለት ደግሞ ከዚህ የበለጠ የመስራት አቅም አለው ይላሉ።
ትልቅ አቅም አለው እሱ። አቅሙ ከፍተኛ ነው። እንደ ማንኛውም ሰው እገዛ ካገኘ፣ የተሻለ ነገር ከገጠመው ከፍተኛ ደረጃ መድረስ አቅም አለው።
በጣም ጎበዝ ነው። ጥረት ያደርጋል፣ በጣም ይሰራል። ግን ድጋፍ የሚባል ነገር ከጎኑ የለም እና አንደኛ ነገር ብዙ ነገራቶችን የመስራት አቅም አለው።
ሰመር ለብቻው ሳይሆን ለወጣቱ፣ ለስልጤም ሆነ ለኢትዮጵያ ወጣቶች ሞራል ነው፣ ተስፋ ነው። ለምን ሰው እንደዚህ የተሰራ ነገር ሲያይ እኔም ብሰራ ብሎ creative ይሆናል ማለት ነው ሰው።
ብዙ ሰው የሚመለከተው ዝም ብላ የምትንቀሳቀስ አይመስለውም እና ተንቀሳቅሶ ሲያይ ማንም ሰው በቃ የተሻለ ነገር መስራት እችላለሁ ብሎ እንዲያስብ ያደርገዋል። ያኛው
በጣም ይለፋል፣ ይጥራል፣ ይግራል ብዙ ጊዜ ማለት ነው። እና መኪናዎችንም ይችንም መኪናውን በመስራቱ በጣም ብዙ ሰዎች ይደመማሉ። ግን ማድነቅ እንጂ የሆነ ድጋፍ የሚያደርጉለት ነገር ምንም አይነት ነገር የለም።
ወዳጃችን መሰል ፈጠራዎች ቢበረታቱ ፋይዳቸው ዘርፈ ብዙ፣ ጠቀሜታቸውም ለሀገር ነውና እንደ ሰመረዲን ያሉ ለፈጠራ ስራ የተሰጡ ሙያተኞች ድጋፍና እገዛ ሊደረግላቸው፣ አይዟችሁ በርቱ ሊባሉ ይገባል የሚል መልእክታችንን እነሆ ለማለት እንወዳለን።